ሰላም ውዶቼ፣ እንዴት ናቸው? ሰላም ናቸው። እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ እንግዲህ ይዤላችሁ የመጣሁት ያለ እድሜ ለተሸበሸበ ፊት እና ቆዳችን ማለት ነው ለሞላ ሰውነታችን የሚሆን ማስክ ነው ይዤላችሁ የመጣሁት ማለት ነው። በተለይ አይናችን ስለሚሸበሸብ ያለ እድሜያችን እድሜ ገና ነው፣ ነገር ግን ፊቴ ይሸበሸባል፣ አይኔ ስር ይጠቁራል፣ እንዲሁም ከንፈሬ ስር፣ አንገቴ እንዲሁም ደግሞ ስንስቅ በጣም ይሄ አለ አይደለ የሆነ ሽብሽብ የሚል ነገር አለብን አይደለ? እሱን የሚያጠፋልን ለእሱ ብቻ ሳይሆን ማዳት፣ በተለይ ማዳት ላለብን እንዲሁም ደግሞ ብጉርም ለብዙ ነገር ጠቀሜታ ያለው ነው እና ይዤላችሁ የመጣሁት እርግጠኛ ነኝ ትወዱታላችሁ። ቪዲዮውን እስከ መጨረሻው እውት ማለት ነው። እኔ ከአሰራሩ ይልቅ አጠቃቀሙንም ምን ያህል እንደማቆየው እንደማዘገየው ብታዩት በእርግጠኝነት የምሬን ነው። በተለይ ደክሟችሁ ማታ ማታ ይሄንን ብታደርጉ በጣም ተጠቃሚ ነው የምትሆኑት። በሳምንት አንዴ ለራሳችን ጊዜ ብንሰጥ መልካም ነው እና እዚህ ጋር እንግዲህ የሚያስፈልገን ነገር ግብአት ምንድን ነው? እዚህ ጋር እኔ ሙዝን እንደዚህ እስከሚጠቁር ድረስ አስቀምጨዋለሁኝ ፍሪጅ ውስጥ አርጌ። ከሚገርማችሁ ሙዝን እንደዚህ አጥቁራችሁ ስትጠቀሙ አንደኛ ለፊታችሁ ማለት ነው በጣም አሪፍ ነው የሚሆንላችሁ። እንዲህ ደግሞ ሙዝ ተበላሸብኝ ብላችሁ መጣል የለባችሁም። እኔ ሙዙ በጣም ብዙ ነበርና አሳዘነኝና ፍሪጅ ውስጥ እንደዚህ እያደረግኩኝ እጠቀማለሁኝ። እና ብዙ ጊዜ ቆዳውን በተለይ የሙዝ ጥቅም ያለው ምን ላይ ነው? ቆዳው ላይ ነው። እና ቆዳው እንደዚህ እንትን ራሱ ማለት ውስጡን ራሱ እንደዚህ መስራት ታልቻላችሁ ራሱ እንደዚህ በቆዳው ብቻ መሰራት፣ እንዲሁም ደግሞ ቁጭ ስትሉ አይናችሁ ስር እንዳልኳችሁ ፊታችሁን ብትቀቡት፣ እንደዚሁም ደግሞ ቆዳውን ለ5 ደቂቃ ለ10 ደቂቃ ቁጭ ብታረጉት አሪፍ ነው ማለት ነው። እና እዚህ ጋር እንግዲህ እኔ አንድ ሙዝ ይበቃቸዋል ተፈለጋችሁ። እኔ ግን ሁለት ነው ያደረግኩት። እሱ ምንድን ነው እኔ እስከ ሰውነቴ ነው የሰራሁት ማለት ነው። እና እዚህ ጋር እንግዲህ እየሰራን ደግሞ ለቻናሌ አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሉም ስለምታበረታቱኝ አመሰግናለሁኝ። Like እያደረጋችሁ እዚህ ጋር ሌላኛው ግብአት ምንድን ነው? የእንቁላል አስኳሩ ነው የምንጠቀመው ማለት ነው። ቢጫውን part ማለት ነው። እና ነጩን ደግሞ በሌላ አንጥለውም፣ በሌላ መጠቀም እንችላለን። ያው እንግዲህ ዛሬ በሙዙና በዚህ ብቻ ነው ማሳያችሁ። ሌላም ግብአት ስላለ እስከ መጨረሻው ብታዩት አሪፍ ነው። ግን የጾም ወቅት ተሆነ ግን ይሄን የምትሰሩበት በእንቁላሉ ፋንታ ምን ታደርጋላችሁ? አቡካዶ ጨምሩ ማለት ነው። አቡካዶ ጨምራችሁ መጠቀም ትችላላችሁ። አቡካዶ ሙዝ እና አንድ ላይ ያደርጋችሁ ማለት ነው። እኔ ያው እንደገናም ደግሞ ይሄን ሌላኛው ደግሞ እዚህ ጋር አጃ ወይንም ሽፋን ይባላል። ይሄን የተጠቀምኩት እናንተ የሽምብራ ዱቄት ታላችሁ ተጠቀሙ። እኔ የሽምብራ ዱቄት አላ ቤት ውስጥ አለ፣ ግን ሽምብራ ትክክለኛ መሆኑን እንትን ስላላወቅኩት ተውኩት ማለት ነው። ሌላ ቤት ውስጥ ስላልተፈጨ ፈራሁት ለመጨመር ማለት ነው። እና እዚህ ጋር ሌላኛው ግብአት ደግሞ የበቆሎ ዱቄት ነው የጨመርኩት። የበቆሎ ዱቄት እንደገና ደግሞ እንዳልኳችሁ ሩዝም ታላችሁ ሩዝ ጨምሩበት። ሩዝም የሩዝ ዱቄት ማለት ነው። ከእሱ ጋር አድርጋችሁ መጠቀም ትችላላችሁ። ይህንን አንድ ላይ እንደዚህ በደንብ አድርጋችሁ መቀላቀል ነው። በማንኪያ በሹካ ነገር ስለማይቀላቀልላችሁ ያው የኔ እንትን አሁን ለምሳሌ ይሄ እንትኑ ነው እንጂ አጃው ነው እንጂ እንትን ያለብኝ ሌላኛውን መቀልቀል ይቻላል፣ የተፈጨ ከሆነ ማለት ነው። ምንም ችግር የለም። ይሄ መፍጫው ባይኖራችሁ ማለት ነው። እንደዚህ አድርገን በደንብ አድርገን ፍጭት እናደርገዋለን ሁሉንም ማለት ነው። አንድ ላይ አድርጌ በደንብ አድርጌ ከሚገርማችሁ በጣም ነው ደስ የሚለው ሽታውት ብላችሁ ታሰባችሁ ደግሞ ምንም አይነት ሽታ የለውም። የሙዙ ነው ያየለው ማለት ነው። ግን እናንተ ሸታ ብላችሁ ታሰባችሁ ደግሞ ሎሚ ትንሽ መጨመር ትችላላችሁ። ሎሚ የሚስማማችሁ ከሆነ ማለት ነው። እኔ ሎሚ ብዙ ጊዜ ስጠቀም ሽፍታ ያወጣብኛል። እንደገናም ደግሞ እኔ ብጉር ነክ ስለሚወጣብኝ ወር በወር እንትኑ ማለት ሆርሞን ሲባዛብኝ ነው መሰለኝ ሁልጊዜም ቢሆን ምን ይሆናል ከወርወር ይወጣብኛል ማለት ነው። እና ለዛ ስለሆነ ፊቴ አልጠቀምም ሎሚ ማለት ነው። ወዲያው ያባብሳል። ለዛ ስለሆነ እና እዚህ ጋር እንግዲህ ያንን የእንትኑን ያልነውን ነጩን part እንደዚህ አድርገን እናስቀምጠዋለን። እኔ እጠቀመዋለሁ ለሌላ ነገር ማለት ነው። እና ይሄንን ደግሞ እንደዚህ አድርጌ እየተቀባሁኝ ያሳያችኋለሁኝ ሙሉ ለሙሉ ማለት ነው። እዚህ ጋር እንግዲህ እንደምታዩት ታጥቤ መጥቻለሁ። ፊቴን ነው የታጠብኩት። እኔ ሰውነቴን ገና ነኝ። ምክንያቱም ለሰውነት ይሄንን እንዳልኳችሁ ሙሉ ሰውነቴን ነው መቀባት የምፈልገው። በጣም ድክም ብሎኝ ስለነበረ የሆነ ንቅቅት ነው የሚያደርጋችሁ ማለት ነው። አንገታችሁን ጭምር እንደዚህ አንገታችሁ ስር የሚሸበሸብ የጠቆረ ቅባት ነክ የሚወርድባችሁ ከሆነ በተለይ ይጠቁራል ይሄ አንገታችን ማለት ነው። እዚህ መታጠፋችን ጋር እና አብዝተን መስራት ያለብን ደግሞ አይናችን ስር፣ ከንፈራችን ስር እንደዚህ በደንብ አድርጌ እኔ እቀባዋለሁ። በጣም ደስ ነው የሚላችሁ ማለት ነው። እና እንደዚህ እያደረግን ሁልጊዜም ቢሆን ቢያንስ እንዳልኳችሁ መግቢያ ላይ በሳምንት አንዴ እንኳን ጊዜ ለራሳችን ብንሰጥ ምንም በእርግጥ አይመችም፣ ስራ busy ልንሆን እንችላለን። እንደገናም ደግሞ የሆነ አለ አይደለም ላይመችን ላይሟላልን ይችላል። ነገር ግን ደግሞ አንዴ ባለን ነገር በሳምንት አንድ ጊዜ ለራሳችን ሰጠው፣ በተለይ ደግሞ ማለት ነው ሰውነታችን ማለት ነው ልክ ሆዳችን ምግብ እንደሚፈልገው ሁላ የምሬ ነው የምላችሁና ሰውነታችን ራሱ ፊታችን፣ ፀጉራችን ምግብ ይፈልጋል ሁሌም ማለት ነው። እኔ እንዳልኳቸው ነው። ማታ ማታ ላይ እንደዚህ በተለይ እንደዚህ ድክም ታላችሁ ማለት ነው ውህድ ሰርታችሁ ብትጠቀሙ ቅልል ነው የሚላችሁ ሰውነታችሁን። በቃ መልካም እንቅልፍ ነው የምተኙት ራሱ ማለት ነው። እና እንደዚህ አድርጌ ሶፍት ነው የምጠቀመው፣ እየደረብኩ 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 ስለምጠቀመው ማለት ነው። በደንብ አድርጌ ሶፍት ጨምርበታለሁኝ በደንብ ምጥጥ እንዲርግልኝና እንዲይዝልኝ ማለት ነው። በደንብ ይይዝልኛል። አሁን እንደዚህ ተቀብቸው በደንብ ይይዛል እንደዚህ ማለት ነው። በደንብ አድርጋችሁ በላው። በነገራችን ላይ መቀቢያ ይሄ የሜካፕ መቀቢያ ታላችሁ ብሩሹ በጣም አሪፍ ነው። እኔ ስለሌለኝ ነው ማለት ነው። እና እሱ ስለሌለኝ ከሚገርማችሁ ነገር ለዚህ እንኳን ብዬ መግዛት እችል ነበር፣ ግን ያው ሜካፕ እኔ ስለማልጠቀም ማለት ነው። እና ግን አይመጣልኝም ማለት ነው። ለዛ እንደዚህ በእጄ ነው የተጠቀምኩት። እናንተ እንዳልኳችሁ መቀቢዋ በጣም ቢኖራችሁ በጣም አሪፍ ነው። ምንም የቀረኝ ቦታ የለም። በጣም ደራርቤ በደንብ አድርጌ ተቀብቼዋለሁ። እንደምታዩት ነው። በቃ አይኔ ብቻ ነው የምትታየው ማለት ነው። እና እንደዚህ አድርጌ በደንብ እንትን ታልኩት ላይ በላው ላይ ተደረብኩ በኋላ በደንብ ርሷል ሶፍቱ ራሱ። ምን አደርጋለሁ? ፌስታል እደርብበታለሁ ከላይ ማለት ነው። ይሄ ፌስታሉን አንደኛ ምን ይሆናል መሰላችሁ? ይሄ steam ማረጊያው እንፋሎቱ የሞቀ ውሃ ተፊት ለፊታቸው ራሱ አድርጋችሁ በላቦቱ ማለት ነው። በሱ አድርጋችሁ ለ steam ብታደርጉት በጣም ነው ደስ የሚላችሁ። ቆዳችሁ ይከፈታል። ይሆናል አይደለ እንትን ማዳት ሰውነታችን ማለት ነው። የሆነ እንትን ራሱ ቀይቷችሁ እንዴት ነው በሞቀ ጊዜ የሞቀ ውሃ ላይ ስታደርጉ በራሱ ጊዜ ሲላሽቅ እንዴት ነው የሚለቀው? ልክ እንደዛ እንደሚሆን ሁላ ፊታችንም እንደዚህ በሙቀቱ እንደዚህ ሽግ ስናደርገው ቆዳችን ከፍትፍት ይልና ጥቅሙን ያገኘዋል። እንደገናም ደግሞ ጠቋቁር ነገሮች ይለቃል። እንደገናም ማዳቱ ተፈግፍጎ የመነሳት እንትን አለው ማለት ነው። እና ይሄንን ከ20 እስከ እኔ ለ20 ደቂቃ ነው ያዘገየሁት ማለት ነው። እስከ 30 ደቂቃ ቆይታችሁ መታጠብ ትችላላችሁ ማለት ነው። እንደዚህ አድርጌ ይኸውላችሁ ብድግ ነው ያደረገልኝ እስከ ሶፍቱ እስከ ሁሉም ነገር ውጥር አድርጎ የነበረ ይኸውላችሁ ስትነኩት ራሱ የሆነ እንደዚህ በጣታችሁ ትንሽ ማስያጅ አድርጉት። ታዲያ ታነሳችሁ በኋላ ቆሻሻው እንዲለቅላችሁ ማለት ነው። ቆሻሻው ይሄድላችኋል እና በጣም እሽት እንዳታደርጉ ታዲያ ፊታችን አይችልም ይቀላል ማለት ነው። እና እንደዚህ አድርጌ ታጥቤ መጥቻለሁ፣ ፏ ብዬ መጥቻለሁ። እንደምታዩት በስመ አብ እንዴት ደስ እንደሚል ማለት ነው። እና እንደዚህ አድርጌ በደንብ አድርጌ እንትን እላለሁኝ። እኔ ሶፍት ነው የምጠቀመው። እንትን ታልኩ በኋላ እኔ ምንም ነገር አልጠቀምም። ፊቴ ወዛማ ስለሆነ እንዳልኳችሁ ይቀላል፣ ያቃጥለኛል፣ ይቆጠቁጠኛል። ለዛ ስለሆነ ግሪስኒም ቫዝሊንም ሁሉንም ነገር እኔ ተተጠቀምኩ ራሱ ትንሽ ታቆየው በኋላ ምንድነው እታጠበዋለሁ እንጂ እንትን አይደለም። እና ይሄንን እንግዲህ ሻወር ልገባ ነው ይጠቀማለሁ። ቻው፣ ወዳችኋለሁ። Like፣ subscribe ማድረግ አትርሱ። መልካም ጊዜ።